የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ መነጠቅ መቀጠሉ ተገለጸ። ዛሬ ሐምሌ 5 ቀን 2016 ዓ.ም ጠዋት 20 ሺህ ካሬ የሚሆን የቤተ ክርስቲያኒቱ ይዞታ ያለ ሕጋዊ አሰራር ተቆርጦ እየታጠረ እንደሚገኝ ተገልጿል። በስፍራው ላይ ሆነው ሁኔታውን እየታዘቡ የሚገኙ የዓይን ምስክሮች ለዝግጅት ክፍላችን እንደገለጹት፣ በአሁኑ ወቅት በታጠቁ የጸጥታ ኃይሎች ድጋፍ በኃይል ከቤተ ክርስቲያኒቱ ይዞታ ላይ እየተነጠቀ በመታጠር ላይ የሚገኘው ስፍራ በ1983 ዓ.ም በነበረው የመንግስት ለውጥ በአዲስ አበባ ከተማ በተለምዶ በቅሎ ቤት በሚባለው አካባቢ ተከስቶ በነበረው ከፍተኛ ፍንዳታ ወላጆቻቸውን ያጡ ህጻናት ያደጉበት ስፍራ ነበር ተብለዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን እነዚህን ህጻናት ከወደቁበት አንስታ በማሳደግ ማህበራዊ ኃላፊነቷን ስትወጣ የኖረች መንፈሳዊ ተቋም እንደመሆኗ ይህን መሰል እጅግ አስነዋሪ ድርጊት ሊፈጸምባት እንደማይገባ ታዛቢዎች በመናገር ላይ ይገኛሉ። በአሁኑ ወቅት ተጨማሪ ቦታ ለመንጠቅ እንቅስቃሴው ተጠናክሮ መቀጠሉም ታውቋል። በትላንትናው ዕለት ማለትም ሐምሌ 4 ቀን 2016 ዓ.ም ሁኔታው የሚገኝበትን ደረጃ ለመገምገም ወደ ስፍራው ተንቀሳቅሰው የነበሩት የቤተ ክርስቲያኒቱ ዋና ጸሐፊ፣ ምክትል ዋና ጸሐፊና ሁለት የሕይወት ቴሌቪዥን ባልደረቦች ከነ ሚዲያ ቁሳቁሶቻቸው ጋር ወደ ቅጥር ግቢው መግባት ከተከለከሉ በኋላ በቁጥጥር ስር ውለው ወዲያው መለቀቃቸው ይታወሳል።
በደረስንበት ሰዓት ከመኪና ሳንወርድና ምንም አይነት ቀረጻ ከመጀመራችን በፊት የታጠቁ የመንግስት አካላት መጥተው እኛንም ዋና ጸሐፊዎቻችንንም እንዲሁም የቤተክርስቲያን ምክትል ዋና ጸሐፊያችንን መጥተው ወስደውን ወደ ፖሊስ ጣቢያ ሄደን ነበር። ወደ ቢሮ ለመግባት አልተቻለም። እዛው ውጭ አቁመውን ነበር ንግግር ሲደረግ የነበረው። ከስልክ ልውውጦች በኋላ ከዛ ለመውጣት ችለናል።
የቢሾፍቱ የሆራ አርሰዲ ወረዳ እንደውም ለኮሪደር ልማቱ ድጋፍ እንድታደርጉ የሚል ደብዳቤ ሰጥቶን የኮሪደር ልማቱን ድጋፍ ለመደገፍ በገንዘብ ከ management ጋር ተወያይተን የወሰናቸው ነገሮች ሁሉ አሉ። ሲቀጥል ያው እንደ ማንኛውም የኮሪደር ልማት ስፋት የኛም የኮሪደር ልማት እኛ ጋር ሲደርስ በተለያየ ደረጃ አጥራችንንና አንድ ቤታችንን ይነካ ነበር። ለምሳሌ በቤተ ክርስቲያኒቱ በኩል 3.2 ወደ ውስጥ እንድንገባ፣ በዋና መግቢያ በኩል 7.5 ሜትር ወደ ውስጥ እንድንገባ፣ እንዲሁም ፈቀቅ ብለን ወደ 8 እና 10 ሜትር አካባቢ እንድንገባ ተደርጎ ተነገረን። ቀለም ተቀባ፣ ተጻፈልን። እንደ ማንኛውም የቤተ ክርስቲያን፣ እንደ ማንኛውም የከተማ ነዋሪ እኛም ይህንን ስራ ጀመርን። በዚህ መካከል ግን የከተማ አስተዳደሩ በሚፈለገው ልክ እየሄዳችሁ አይደለም የሚል እስካቫተሮችን በማምጣት እስካቫተር ቦጨቅ ቦጨቅ አድርገውት ነበረ። መሀል መሀል ላይ ገብተው እና አልሄዳችሁም ብሎ ኮሽሙ መጥፋት አለበት የሚል በጣም ሲሉን እኛ በማግስቱ እስካቫተር አምጥተን አካባቢውን አስጠርገን ሁሉንም አንስተን ኮሽም የተባለውን አንስተን አጥር ማጠር ጀመርን። አጥር ማጠር የጀመርን እጠሩ ባሉን ቦታ ነው። ስለዚህ የቢሾፍቱ ከተማ አስተዳደር የሆራ አርሰዲ ወረዳ ኮሽሙን አንሱና 2 ሜትር ገባ ብላችሁ ጠሩ ብሎናል። አሁን እየፈረሰ ያለውን ቦታ ማለት ነው። ይህንን ብሎን ስራ ጀመርን። በዚህ መካከል ግን አጥሩን እያጠርን እያለ ይሄ መሬት የእናንተ አይደለም እና ለሁለተኛ ወገን አስተላልፈን ሰጥተናል። የሁለተኛ ወገን ባለቤት መረከብ አለበት የሚል እንዴት ይሆናል ስንል አይ በቃ ተባለ። የፖሊስ ኃይል መጣ። የከተማው አስተዳደር መሬት አስተዳደር ተወካይ፣ የሆራ አርሰዲ ወረዳ አስተዳደር፣ የህግ ጸጥታ አስከባሪ አባላቶች ባሉበት ሁሉ መሬቱ መለካት ጀመረ። በውስጥ በኩል አሁን አጥር እየታጠረ ይገኛል። ይሄ ሁሉ ሲሆን የከተማ አስተዳደሩ አንድ ወረቀት notice አልሰጠንም። ምንም አይነት notice ሳይሰጠን እንትን አደረገ። ይህንን ትላንት እንደዚህ አይነት ንግግር ስናገር ማታ 12 ሰዓት ላይ መጥተው ለጥፈዋል። ማታ 12 ሰዓት document ኡ አለ። ያውም ለ7 ቀን የሚቆይ ነው። በ7 ቀን ውስጥ የሚል ነው ሪፖርት እንድታደርጉ የተባልነው። ግን ዛሬ ያጠርነውን አጥር እያፈረሱብን ይገኛሉ። በዚህ ረገድ ይህ እየሆነ ያለው ጉዳዩ በጠቅላይ ሚኒስቴር ጽሕፈት ቤት ተይዞ ሳለ የጠቅላይ ሚኒስትር ጽሕፈት ቤት ኮሚቴ አዋቅሮ ወደኛ መጥቶ ከከተማ መስተዳድሩ ጋር ንግግር አድርገን ከሁለቱም ወገን ያላችሁን ነገር መረጃ ስጡን፣ አሁን የውሳኔ ሀሳብ ልንሰጥ አይደለም የመጣ ነው ብለውን በጽሁፍም በቃልም መረጃችንን አቅርበን ይዘው ሄደው የመረጃው ውሳኔ ሳይደርስ ነው ይህ የሆነበት። አሁን መሬቱ ተላልፎ የተሰጠበት። ስለዚህ እየሆነ ያለው ነገር ይሄ ነው። ለምሳሌ ያክል ዛሬ እየፈረሰ ያለው ቦታ ይሄ ደብዳቤ በ7 ቀን ውስጥ የሚለው ደብዳቤ እየተሰጠን እያለ አይ ትእዛዝ ታዘናል ነው የሚለው።
የወረዳ አስተዳደሩ ትዕዛዝ ከበላይ ታዝዣለሁኝ፣ አፍርስ ነው የተባልኩት፣ አፈርሳለሁኝ እያለ ነው አሁን እያፈረሰ፣ ይህንን interview በምሰጥ ሰዓት እያፈረሰ ያለው። ስለዚህ ቤተክርስቲያን እየተንገላታች ነው ያለችው። ማለት ቤተክርስቲያን በዚህ ከተማ ላይ የሰራችው ስራ እንደ ቀላል ታይቶ አሁንም አለማለሁ ብላ ለማልማት አስፈላጊውን master plan ኗን አስጠንታ ከተማው የሚፈልገውን የግንባታ አይነት እያስጠናችና በስራ ላይ ልትገባ ህዝቧን አንቀሳቅሳ ከባንክ ብድር ወስዳ የጀመረችበት ባለበት ሁኔታ ውስጥ ነው ይሄ እንግልትና ኪሳራ እየደረሰብን ያለው።
ከኛ ተቆርጦ ሊወሰድ ያለው ወደ 30 ሺህ በላይ ካሬ የእናንተ አይደለም የሚል ክርክር ነው እና እሱን ውሳኔ እየጠበቅን ባለንበት ጊዜ በኋላ በኩል በመግባት ያንን ቦታ ችካል በመቸከል ቦታው ለሌላ አልሚ ተሰጥቷል፣ እናንተ አጥርም መስራት አትችሉም፣ አጥር ስራችሁንም አቁሙ በማለት በጉልበት ትላንት ገብተው ግቢ ውስጥ በታጣቂዎች በተደገፈ መከለል ጀመሩ። እኛ ግቢ ውስጥ ክርክር ላይ ያለው ቦታ ላይ ይሄ በሙሉ የእናንተ መሬት አይደለም፣ አሁን በኮሪደር ልማት ያሰራችሁትን አጥር አፍርሱ፣ ንቀሉ፣ አሁን ይሄ ለሌላ ተሰጥቷል ብለው በዛ እዛ ያለው አስተዳደራችን ከአቅሙ በላይ ሆኖ ያንን ሲያደርጉ ውለዋል። ይህን ሁኔታ ለመረዳት ዛሬ እኔ፣ ዶክተር ኤርሚያስ እና ከህይወት ሚዲያ team ሁለት ሆነን ከሹፌር ጋር ወደዚህ ስፍራ መጣን። ግቢ ገባን። ያለውን ሁኔታ ለማየት እና ማስረጃም ለመውሰድ ነው የመጣነው በቪዲዮም፣ ምክንያቱም ነገ ምን እየሆነ እንዳለ በፍትህም ጉዳይ ቢታይ የቤተ ክርስቲያናችን ምዕመን ለማወቅ ባለበት ገና ግቢ በገባንበት ጊዜ ታጣቂዎች የሆኑ በፒካፕ መኪና መጥተው እንደሚፈልጉን ካሜራችንም ለመውሰድ ሁሉ ሲሉ ይህንን መውሰድ አትችሉም ብለን ተከራክረን ለጥያቄ እዛ ሄዳችሁ መልስ ሰጣላችሁ ብለው ወደ ፖሊስ ጣቢያ ግቢ ወስደውናል። እዛ ግቢ ውስጥ በደረስን ጊዜ ተነጋግረው እኛ የቤተ ክርስቲያን ተወካዮች ነን፣ የቤተ ክርስቲያን ንብረት ነው የመጣ ነው፣ የግቢያችንን ለማየት ነው፣ ያለበትን ሁኔታ ለማጣራት ነው። ከዛ ውጭ ያደረግነው ነገር የለም። ግቢያችን ውስጥ ደግሞ የሆነውን ነገር ለማንሳትም መብት ያለን ነን ብለን መከራከር ሞክረናል። ከዛ እነሱም ተደዋውለው በቃ ከንቲባ ቢሮ ሄዳችሁ አናግሩ በሚል እንድንሄድ አድርገዋል። በእርግጥ ፖሊስ ጣቢያ ውስጥ አልገባንም፣ ግቢው ጋር ነው ያቆሙን። አሁን ከዛ ወጥተን ነው ይሄንን መግለጫ የምንሰጠው።
አሁን በቅርቡ እየተደረገ ያለው ነገር ትንሽ መንግስት ከሰጠው አቅጣጫ የወጣና እኛንም የቤተክርስቲያን መሪዎች በዚያ ቦታ ላይ ደርሰን ምን የሆነ እንዳለ እንዳናይ በማዋከብ ወደ ፖሊስ ጣቢያ ሁሉ የተወሰድንበት ሁኔታ ነው ያለው። ስለዚህ አንደኛ የቤተክርስቲያን ምዕመናን ሁሉ እንዲጸልዩ ባሉበት ስፍራ ሁሉ ከዚህ በፊትም ይጸለይ እንደነበረው ጸሎቱ እንዲቀጥል፣ ሁለተኛ ደግሞ ሁኔታዎችን እያየን ህጋዊ በሆነ መንገድ ድምጻችንም የምናሰማበት፣ እኛም አሁን እየተከታተል ነው። መግለጫዎችም በተከታታይ በካውንስሉም ደግሞም በእኛም በኢትዮጵያ ቃለ ሕይወት ቤተክርስቲያንም ከስራ አስፈጻሚ ከቦርድም ጋር ሆነን እንግዲህ በህጋዊ መንገድ ድምጻችንን የምናሰማበት መንገድ ይኖራል።
ውድ ተመልካቾቻችን፣ የዝግጅት ክፍላችን የኩሪፍቱ ማዕከልን ወቅታዊ ሁኔታ እየተከታተለ ለሕዝብ እንደሚያሳውቅ እየገለጸ የቤተ ክርስቲያኒቱን ሕጋዊ ይዞታ በሕጋዊና ሰላማዊ መንገድ በማስመለስ ፍትህን ለማረጋገጥ ከቤተ ክርስቲያኒቱ ጎን በመቆም ድምጻችሁን እንድታሰሙ ጥሪውን ያቀርባል።